السلام عليكم ورحمة الله وبركاته. أهلا وسهلا ومرحبا بكم يا أحباب. السلام عليكم ورحمة الله وبركاته. ይሰማችኋል? ኢንሻአላህ ይሰማል። ባረከላሁ ፊኩም። ይሰማል፣ ይሰማችኋል? السلام عليكم ورحمة الله وبركاته። السلام عليكم ورحمة الله وبركاته። ይሰማችኋል? ይሰማችኋል? ኢንሻአላህ share በማድረግ ሰዎች እንዲካፈሉ፣ እህቶች ወንድሞች እንዲካፈሉ ኢንሻአላህ እንጋብዝ። ባረከላሁ ፊኩም። የሚሰማችሁ ከሆነ እስኪ ያሳውቁኝ። السلام عليكم ورحمة الله وبركاته። أهلا وسهلا ومرحبا بكم ኢንሻአላህ። ኸይር ኢንሻአላህ share በማድረግ እንግዲህ ሰዎችንም ወደዚህ invite ማድረግ እህት ወንድሞችን ኢንሻአላህ። ምናልባት ነገ የአላሁ ስብሓነሁ ወተዓላ ፍቃድ ከሆነ ረመዳን ሊሆን ይችላል። ነገ ደግሞ ካልሆነ እንግዲህ በቀጣይ ደግሞ ቀን ረመዳን ሊሆን ይችላል ኢንሻአላህ። ከዛ በስተፊት እስኪ አንዲት የሆነችን ቁም ነገር በማንሳት በእሷ ዙሪያ ለመወያየት፣ ለመነጋገር፣ ለመተዋወስ እንሞክራለን። ባረከላሁ ፊኩም። ስለዚህ share በማድረግ ወንድም እህቶችን ወደዚህ በመጥራት የዚህ የማስታወሻ ፕሮግራም ተካፋዮች እንዲሆኑ እንጋብዛቸው። ባረከላሁ ፊኩም። الدال على الخير كفاعله ነውና ወደ መልካም የሚጣራ የሚጋብዝ የሆነ ሰው መልካሙን እንደሰራ ነው የሚቆጠረውና ኢንሻአላህ ባረከላሁ ፊኩም። እንግዲህ ወደዚህ እህት ወንድሞችን እንጋብዝ ነው። ትንሽ እንጠብቅና 1 2 3 ደቂቃ ወደ ዋናው ትምህርታችን ወይም ደግሞ ርዕሳችን የምንገባ ይሆናል። ባረከላሁ ፊኩም። ኢንሻአላህ ዛሬ የምንተዋወስበት ርዕስ አውፍ ስለመባባል ይሆናል። ይቅር ስለመባባል ነው የተወሰነ ለመተዋወስ የምንፈልገው። ስለዚህ በዚህ ዙሪያ በተለይ ረመዳን ከመግባቱ በስተፊት ይቅር መባባል አለብን ነው። የሰው ልጆች ነንና አንዱ አንዱን ሊያስከፋ ስለሚችል ሁላችንም ይቅር መባባል አለብን በሚል ርዕስ ኢንሻአላህ የተወሰነ ለመተዋወስ እንሞክራለን። ኸይር። بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على من أرسله الله رحمة للعالمين، نبينا وحبيبنا وقدوتنا محمد صلى الله عليه وعلى آله وصحبه أجمعين، وبعد. أحبتي في الله، السلام عليكم ورحمة الله وبركاته. إن شاء الله አብስታችሁ ይቅር ተባባሉ። የሰው ልጆች ነንና አንዱ አንዱን ያስከፋል፣ አንዱ አንዱን ይበድላል፣ አንዱ አንዱን ያስቀይማል። ታዲያ ከኛ የሚጠበቀው ይቅር መባባል ነው። በዱንያ ላይ እስካለን ድረስ አንዱ አንዱን ማስከፋቱ፣ ማስቀየሙ፣ መበደሉ የማይቀር ነው፣ ጠቢዓ ነው። አላሁ ስብሓነሁ ወተዓላ ደግሞ ከዘመናት ዘመናትን፣ ከነቢያት ነቢያትን፣ እንደዚሁም ደግሞ ከቀናት ቀናትን፣ ከወራት ደግሞ ወራትን አስበልጧል። አላሁ ስብሓነሁ ወተዓላ ረሱል ዓለይሂ ሰላቱ ወሰላምና የእርሳቸው ባልደረቦች ሰሓቦች የነበሩበትን ዘመን እጅጉን ብርቅዬ የሆነውን ዘመን አድርጎ መረጠ። እንደዚሁ ደግሞ አላሁ ስብሓነሁ ወተዓላ ከቀናት ቀናትን ሲያስበልጥ የጁምዓን ቀን የቀናት ሁሉ ምርጥ አድርጎ አላሁ ስብሓነሁ ወተዓላ ሸለማት። ይህም ብቻ አይደለም፣ አላሁ ስብሓነሁ ወተዓላ በነቢያቶች መካከልም እንደዚሁ ከፊሉን ከከፊሉ አስበለጠ። አላሁ ስብሓነሁ ወተዓላ ነቢዩ ረሕማ ሰለዋቱ ረቢ ወሰላሙሁ ዐለይህን ከሁሉም አንቢያዎች በላይ አድርጎ አላቃቸው። ቲልከ ሩሱሉ ፈደልና ባዕደሁም ዐላ ባዕድ፣ ከከፊሉ ከፊሉን አስበለጥን ወይም ደግሞ ደረጃውን ከፍ አደረግን ብሎ አላሁ ስብሓነሁ ወተዓላ እንደሚናገረው ማለት ነው። ከወራት ደግሞ ወራትን አላሁ ስብሓነሁ ወተዓላ አስበልጧል። የረመዳን ወር ከሁሉም ወራቶች እጅጉን ከፍተኛ የሆነ ቦታ ያለው፣ ልቅና ያለው፣ ደረጃ ያለው ወር ነው። አላሁ ስብሓነሁ ወተዓላ በዚህ በረመዳን ወር ውስጥ ወደ ረሱል ዓለይሂ ሰላቱ ወሰላም ቁርአንን አውርዷል። ይህ የረመዳን ወር ከዚህም አልፎ ተርፎ ደግሞ ለይለቱል ቀድር የሚባለውን ትልቅ የሆነውን ሽልማት በዚህ በረመዳን ወር ውስጥ እንዲሆንም አላሁ ስብሓነሁ ወተዓላ አድርጓል። በዚህ በረመዳን ወር አላሁ ስብሓነሁ ወተዓላ በየቀኑ ከጀሃነም እሳት ነፃ የሚያወጣቸው ሰዎችንም እንዳደረገ ረሱል ዓለይሂ ሰላቱ ወሰላም ግልጽ አድርገው አስቀምጠዋል። ኢነ ሊላሂ ኡተቃአ ሚነ ናር፣ ለአላሁ ስብሓነሁ ወተዓላ ከእሳት ነፃ የሚወጡ ባሮች አሉት። ወዛሊከ ኩለ ለይላ፣ ይህ ደግሞ በእያንዳንዱ ሌሊት ነው ብለው ረሱል ዓለይሂ ሰላቱ ወሰላም እንደተናገሩት ማለት ነው። ኢዘን የረመዳን ወር ትልቅ የሆነ ችሮታ ወይም ትልቅ የሆነ ምንድነው ደረጃ ያለው ወር ነው። ትልቅ የሆነ ፈድል ያለው ወር ነው የረመዳን ወር አሕበቲ ፊላህ። በዚህ በረመዳን ወር ውስጥ መልካም የሆኑ ስራዎችን መስራት እንደሚገባን ባለፈው ደርሳችን ለመጠቆም ሞክሬ ነበር። ባረከላሁ ፊኩም። ዛሬ ደግሞ ይህ ረመዳን ከመግባቱ በስተፊት ልንሰራቸው ከሚገባቸው ነገሮች አንደኛው አውፍ መባባል ወይንም ደግሞ ይቅር መባባል ነው። በዚህ በረመዳን ወር ውስጥ አላሁ ስብሓነሁ ወተዓላ ይቅር መባባል እንዳለብን ግልጽ እንኳን አድርጎ ባይነግረንም በተለያዩ አጋጣሚዎች ግን እሱ በተለይ በዚህ በረመዳን ወር ውስጥም እነዛን ሰሓቦችን ይቅር ማለቱን ራሱ ይናገራል። ይህም ብቻ አይደለም፣ ረሱል ዓለይሂ ሰላቱ ወሰላም በረመዳን ወር ውስጥ ምን ሌይለቱል ቀድርን ያገኘን የሆነ እንደሆነ ምን ማለት እንዳለብን እንኳን ሲነግሩን እዚህ ውስጥ ትልቅ የሆነ መልእክት እንዳለ ዑለማዎቻችን ይናገራሉ። አሕበቲ ፊላህ። ከዛ በስተፊት አላሁ ስብሓነሁ ወተዓላ በተለያዩ የቁርአን አንቀጾች እሱ ዐፉውን ገፉር፣ እጅግ ይቅር ባይ፣ ነገሮችን አላሁ ስብሓነሁ ወተዓላ የሚተውና መሐሪ እንደሆነ፣ አንዳንዴ ደግሞ ወየዕፉ ዐን ከሲር፣ ብዙ የሆኑ ወንጀሎችን ይቅር ይላል ብሎ አላሁ ስብሓነሁ ወተዓላ በመንገር፣ አንዳንዴ ደግሞ ወየዕፉ ዐን ሰይአት፣ ወንጀሎችን ይቅር የሚል ጌታ ነው ብሎ አላሁ ስብሓነሁ ወተዓላ ስለ ራሱ ይናገራል። አሕበቲ ፊላህ። ይህ ብቻ አይደለም፣ አላሁ ስብሓነሁ ወተዓላ እነዛ ደጋግ የሆኑ ባሮቹን አላ ቱሒቡነ አን የግፊረ አላሁ ለኩም ብሎ ይጠይቃል። አላሁ ስብሓነሁ ወተዓላ ይቅር እንዲላችሁ አትፈልጉምን ብሎ አላሁ ስብሓነሁ ወተዓላ ይናገራል። ሁሌም የሚጠቀስ አንድ የሆነ አጋጣሚ የሆነ ታሪክ አለ። በተለይ እህቶች በደንብ ሊያዳምጡት የሚገባ፣ አድምጠውም ደግሞ ሲያበቃ ተግባራዊ ሊያደርጉት የሚገባ አንድ እጅጉን ትልቅ የሆነ ታሪካዊ ክስተት አለ። ያኔ እናታችን አይሻ ረዲየላሁ ዐንሃ ወአርዳሃ፣ ኡሙል ሙእሚኒን፣ የሙእሚኖች እናት የሚባሉት እናታችን አይሻ ረዲየላሁ ዐንሃ ወአርዳሃ፣ የረሱል ዓለይሂ ሰላቱ ወሰላም ባለቤት የአቡበክር ረዲየላሁ ዐንሁ ወአርዳ አስሲዲቅ ቢንት ስዲቃ፣ ሲዲቅ በመባል የሚታወቀው አቡበክር የሱ ልጅ የሆነችዋ እናታችን አይሻ ረዲየላሁ ዐንሃ ወአርዳሃ፣ ረሱል ዓለይሂ ሰላቱ ወሰላም ከብዙ ሴቶች የምትበልጥበትን ነገሮች ተናገሩላት እናታችን አይሻ ረዲየላሁ ዐንሃ ወአርዳሃ። አላሁ ስብሓነሁ ወተዓላ ከሰባት ሰማይ ቁርአንን አውርዶ ነፃነቷን ያወጀላት ታላቅ የሆነችዋ ሰሓቢያ አይሻ ረዲየላሁ ዐንሃ ወአርዳሃ የሁላችንም ሞዴል የሁላችንም ተምሳሌት ልትሆን ይገባል። አሕበቲ ፊላህ። መቼም ሴት ልጅ በተለይ እጅጉን በጣም ከሚያስከፋት፣ በጣም ከሚያቆስላት፣ በጣም ከሚያበሳጫትና ሞራላን ከሚነካት ነገሮች አንዷም ክብሯ መጉደፉ ነው። በተለይ በዝሙት መጠርጠሯ፣ በመጥፎ ነገር መጠርጠሯ፣ እጅጉን ልክስክስ በሆነ ነገር መጠርጠር እጅግ በጣም ደም ያስለቅሳል። ወላሂ ያልሰራችውን ነገር ከመሬት ተነስቶ አንድ ሰው የሴትን ልጅ ክብር የሚያደግፍ የሚያጎድፍ የሆነ እንደሆነ የሴቶችን ክብር በከፍተኛ መልኩ ሞራላቸውን እየጎዳ እንደሆነ ሊያውቅ ይገባል። ትልቅ የሆነ ወንጀል ነው። አላሁ ስብሓነሁ ወተዓላ ቀዝፉ አልሙሕሰናት፣ እነዛ ጥብቅ የሆኑ ሴቶችን ራሱ በምን በዝሙት መጠርጠር እጅግ በጣም ትላልቅ ከሚባሉ መቅሰፍቶችና ወንጀሎች አንዱና ግንባር ቀደሙ ነው። إن الذين يرمون المحصنات الغافلات المؤمنات لعنوا في الدنيا والآخرة ነው አላሁ ስብሓነሁ ወተዓላ የሚለው። እነዛ ጥብቅ የሆኑ ከመጥፎ ነገሮች በአጠቃላይ ከዝሙት ራሳቸውን የሚጠብቁ ምእመናን ሴት ምእመናኖችን በምን ባልባሌ ነገር የሚጠረጥር የሆነ ሰው አለ አላሁ ስብሓነሁ ወተዓላ፣ እነሱ የሌለባቸውን ነገር ወስዶ እነሱ ላይ የሚለጥፍ የሆነ ሰው لعنوا في الدنيا والآخرة አላህ በዱንያም በአኺራም የተረገሙ ናቸው ብሎ አላሁ ስብሓነሁ ወተዓላ ይናገራል። ጥብቅ የሆኑ ሴቶችን ራሳቸውን የሚጠብቁ ከምንም አይነት ጥርጣሬን ከሚያመጣ ነገር ራሳቸውን የሚጠብቁ ሴቶችን እንደዚህ አድርጎ መወንጀልና በእነሱ ላይ የሌለ ነገር መቅጠፍ አላሁ ስብሓነሁ ወተዓላን ከሚያስቆጡና እንዲሁም ደግሞ በተራጋሚው ሰው ላይ ወይም ደግሞ በሚናገረው የሌለን ነገር በሚለጥፈው ሰው ላይ ትልቅ የሆነ የአላሁ ስብሓነሁ ወተዓላን ቁጣ የሚያመጣ የሆነ ወንጀል ነው። አሕበቲ ፊላህ ጥንቃቄ ሊደረግ ይገባል። ይህ ሆኖ ሳለ ያን እናታችን አይሻ ረዲየላሁ አንሃ ወአርዳሃ በአንድ ዘመቻ ላይ ከረሱል ዓለይሂ ሰላቱ ወሰላም ጋር ወጥተው እሳቸው ወደ ኋላ ቀርተው ነበርና በጊዜው የነበሩት እነዛ ሙናፊቆች በሙስሊሞች መካከል ልዩነት እንዲፈጠር የሚያደርጉ፣ በሙስሊሞች መካከል አለመግባባት እንዲፈጠር የሚፈልጉ፣ የረሱል ዓለይሂ ሰላቱ ወሰላምን ክፋት የሚጓጉ የሆኑ ሰዎች ምን አስወሩ? አይሻ ረዲየላሁ አንሃ ወአርዳሃ ከአንድ ሰሐቢይ ነበር በጊዜው፣ ከእሱ ጋር መጥፎ ነገር አድርጋለች ብለው ማስወራት ጀመሩ። ተመልከቱ፣ ሱብሓነላህ፣ በደንብ አዳምጡልኝ ይሄንን ታሪክ ባረከላሁ ፊኩም። በተለይ ይቅርታን ማድረግ ምን ያህል ትልቅ የሆነ ፈድል እንዳለው፣ አውፍ መባባል እጅጉን አንገብጋቢ እንደሆነ ለመጥቀስ ያህል ነው። ባረከላሁ ፊኩም። ያን ጊዜ ታዲያ እናታችን አይሻ ረዲየላሁ አንሃ ወአርዳሃ ላይ የሌለ ነገር ለጠፉባቸው። ከተማ ውስጥ በአጠቃላይ መዲና ውስጥ ወሬው ተወራ። ከነዛ ውስጥ አንደኛው ሲያወራ የነበረው አቡበክር ረዲየላሁ አንሁ አርዳህ ተንከባክበው ያሳደጉት፣ የሚደግፉት፣ አብረው የሚያኖሩት ሚስጣህ ቢን አፋፋ የሚባል አንድ ሰሐቢይ ነበር። ይህ ሰሐቢይ ከሙሃጅሮች ነው። ከመካ ወደ መዲና ተሰዷል። ከመካ ወደ መዲና ተሰዷል። የአላሁ ስብሓነሁ ወተዓላን ፊት ፍለጋ ሚስኪን ከሚባሉ ናቸው። ከዚህም ደግሞ አልፎ ተርፎ ለአቡበክር ጋር የስጋ ዝምድና ነበራቸው። ያን ጊዜ ምንም እንኳን አቡበክር ይህንን ሰው ቢንከባከቡትም ዝምድና ቢኖራቸውም እነዛ ሙናፊቆች ያወሩት የነበረውን ወሬ ተቀብሎ ከሚያናፍሱ ከሚያባዙ ሰዎች አንዱ ሆኖ ነበር። ውሸት እኮ ነው፣ ቅጥፈት እኮ ነው። ተመልከቱ፣ የሌለ እናታችን ላይ የቀጠፉት አውቀው ዳዕዋውን ለመምታት ነው። በሰዎች መካከል ምን ለመፍጠር? ጥርጣሬን ለመፍጠር። ሙሐመድ እኮ ዝም ብሎ እሱ እንደዚህ ይላችኋል እንጂ ራሱ ሚስት እኮ ጥብቅ አይደለችም ብለው ማስወራት ጀመሩ። ነስአሉላህ ሰላመተ ወልዓፊያ። አላሁ ስብሓነሁ ወተዓላ በኢስላም ላይ ሁሌም የሚያሴሩ የሆኑ ሰዎችን ያጥፋልን፣ ያዝልን። እናታችን አይሻ ከዚህ በላይ በደል አለ እንዴ? እስኪ እኔ ልጠይቅሽ እህቴ፣ ከዚህ በላይ በደል አለ? አለ? ባረከላሁ ፊኩም። አንቺ ምንም ያላረግሽውን ነገር በክብርሽ ወሬ ተወራ፣ ዝሙት ሰራሽ ተብሎ ከተማው እንዳለ ያውቋል። ቤተሰቦችሽ፣ እናት፣ አባት፣ ወንድም፣ እህት፣ ዘመዶችሽ፣ ጓደኞችሽ ሁሉ የሌለን እኮ ነው። አንቺ ያላረግሽው ነገር ነው። አንድ ሰው ቢያስወራብሽ ከዚህ በላይ ክፋት አለ እንዴ? በአላህ ቢገልሽ እኮ ነው የሚሻለው አይደለም እንዴ? ይቀላል እኮ። ይሄ ትልቅ የሆነ ውርደት ነው። ትልቅ የሆነ ሞራል የሚነካ ነገር ነው። በተለይ ደግሞ ለአባት፣ ለወንድም፣ ለቤተሰብ በጣም ከፍተኛ የሆነ ሀዘን ነው የሚያመጣው። ሀዘን ነው የሚያመጣው። ይሄ ሆነ ሰው ሁሉ ያናፍሰዋል ይሄ ኖሬ። ያን ጊዜ እናታችን አይሻ በጣም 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 አዘኑ። ቤታቸው ገብተው ያነቡ ያለቅሱ ነበር። ወላሂ በረሱል ዓለይሂ ሰላቱ ወሰላም ገብተው እስከሚጠይቋት ድረስ አድርገሽዋል ወይ? የሆነ ነገር አለ ወይ? ንገሪኝ።
ብለው እስከሚጠይቁ ድረስ፣ አባቷ አቡበክር ረዲየላሁ አንሁ አርዳህ እስከሚጠይቋት ድረስ፣ ይህ ነገር እውነት ነው ወይ ብለው እስከሚጠይቁ ድረስ። እንظሩ፣ አላሁ ስብሓነሁ ወተዓላ በመጨረሻ ላይ ከሰባት ሰማይ ቁርአን አወረደ። ምን አለ? ወላ የእተሊ። አቡበክር በዚህን ጊዜ ምን አሉ? አላህ ቁርአን አውርዶ እናታችን አይሻ ንጹህ መሆናቸውን፣ እነዛ ሰዎች በሙእሚኖች መካከል ወሬ እንዲሰራጭ፣ ክፍተት እንዲፈጠር፣ አለመረጋጋት እንዲኖር፣ መለያየት እንዲኖር የሚፈልጉ መሆናቸውን አላሁ ስብሓነሁ ወተዓላ ተናገረ በቁርአኑ። እናታችን አይሻ ንጹህ መሆናቸውንም ግልጽ አድርጎ አወጀ። በሱረቱ ኑር በርካታ የቁርአን አንቀጾች ወረዱ። ያን ጊዜ አቡበክር ረዲየላሁ አንሁ አርዳህ ልጃቸው አይሻ ንጹህ መሆኗን አላሁ ስብሓነሁ ወተዓላ መስከሩ በጣም አስደሰታቸው። ግን ምን አሉ? አንደኛው ይሄን ወሬ ሲያናፍስ የነበረው እሳቸው የሚንከባከቡት የቅርብ ዘመዴ ነው ያሉት፣ ደካማ ነው ብለው ያስጠጉት የሆነው ሰው አልነበረም? እናም አቡበክር ረዲየላሁ አንሁ አርዳህ ወላሂ ከዛሬ ጀምሮ በአላህ እምላለሁኝ አሉ። ይሄ ሚስታህ የሚባል የሆነ ሰውዬ ከኔ ምንም አይነት እርዳታ አያገኝም አሉ። አልረዳውም፣ ካሁን በኋላ ቆሜያለሁኝ አሉ። በቃ እኔ ጥሩ ሰው ብዬ ያስቀመጥኩት ሰው፣ ያስጠጋሁት ሰው፣ ቢያንስ ክብሬን ሊጠብቅ የሚገባ የሆነ ሰው እንዴት ብሎ ነው የእኛን ማንነት እያወቀ ያልሆነን ወሬ፣ መሰረተ ቢስ የሆነን ወሬ፣ በሬ ወለደ አይነት ወሬ አንስቶ የሚያባዛው ምን ሆኖ ነው ብለው አቡበክር ከዛሬ ጀምሮ ወላሂ ላ ኡንፊቁ አላ ሚስጣሕን ባዕደ ልየውሚ አበዳ፣ ከዛሬ በኋላ ይህ ሚስጣሕ ለሚባለው ሰሓቢ ወይም ለዚህ ሰው ፈጽሞ ከዛሬ ጀምሮ ምንም እርዳታ አላደርግም አሉ አቡበክር ረዲየላሁ አንሁ አርዳ። ለምን ከዚህ በላይ በደል የለማ። እንደ አባት በጣም ያስከፋል፣ እርር ያደርጋል፣ ድብን ነው የሚያደርገው። የዚህን ጊዜ ግን አላሁ ስብሓነሁ ወተዓላ ከሰማይ ቁርአን አንቀጽን አወረደ። አንዲትን አያ አወረደ። ምን አለ አላህ? ወላ የእተሊ ኡሉል ፈድሊ ሚንኩም ወሰዓ፣ እነዛ የችሮታና የሀብት ባለቤት የሆኑ ሰዎች አይማሉ አለ። አቡበክር ምለው ነበር አልሰጥም አልደግስም ብለው። ወላ የእተሊ ኡሉል ፈድሊ ሚንኩም አን ዩእቱ ኡሊል ቁርባ ወልመሳኪነ ወልሙሃጅሪነ ፊ ሰቢልላህ፣ ለነዛ ለዝምድና ባለቤቶች፣ ዘመድህ ለሆነው፣ እንዲሁም ሙሃጅር ስደተኛ ለሆነው፣ ምስኪን ለሆኑ ሰዎች አንለግስም፣ አንሰጥም፣ አንረዳም አይበሉ አላሁ ስብሓነሁ ወተዓላ ብለው አይማለዋል። አቡበክር የማሉት በዚህ ሰሐቢይ ላይ ነበር፣ ሚስጣሕ በሚባለው። ቅድም ተናግሬ ያለው ምንድን ነው አለን? አንደኛ ዘመዳቸው ነው፣ ሁለተኛ ሙሃጅር ነው፣ ሶስተኛ ሚስኪን ነው። ሆኖም ግን አላሁ ስብሓነሁ ወተዓላ አቡበክር ይህን ከተናገሩ በኋላ አወረደና አንቀጹን ወላ የእተሊ ኡሉል ፈድሊ ሚንኩም ወሰዓ፣ እነዛ የሀብትና የችሮታ ባለቤት የሆኑ ሰዎች፣ አላህ ፈድሉን የሰጣቸው ከችሮታ የሰጣቸው የሆኑ ሰዎች አይማሉ። ምን ብለው? አን ዩእቱ ኡሊል ቁርባ ወልመሳኪነ ወልሙሃጅሪነ ፊ ሰቢልላህ፣ ለነዛ ለሙሃጅሮች ስደተኛ ለሆኑ፣ እንደዚሁም ደግሞ ምስኪን ለሆነ፣ ከዚህም ደግሞ አልፎ ተርፎ ዘመድ ለሆኑ ሰዎች አንሰጥም አይበሉ። ፊ ሰቢልላህ ወልየዕፉ ወልየስፈሑ አለ። ተመልከቱ እዚህ ጋር ሱብሓነላህ፣ ያን ሁሉ በደል አድርሶባቸው፣ ያን ሁሉ ስራ ሰርቶባቸው ክብራቸውን ቢያጎድፈውም እንኳን አላሁ ስብሓነሁ ወተዓላ ምስክርነቱን ከለገሰ በኋላ ምን አለ? ወልየዕፉ ወልየስፈሑ፣ ይቅር ይበሉ ይተዉ አለ አላሁ ስብሓነሁ ወተዓላ። ይርሱ ያንን ነገር ይተዋል፣ ይቅር ይበሏቸው። ወልየዕፉ ወልየስፈሑ። ቀጥሎ ምን አለ አላህ? በጣም በሚዓጅብ ሁኔታ አላሁ ስብሓነሁ ወተዓላ አንድ የሆነን ጥሪ አቀረበ፣ አንድ የሆነን አዋጅ አወጀ። አላሁ ስብሓነሁ ወተዓላ አላ አለ አላሁ ስብሓነሁ፣ አላ ንቁ ነው፣ አዋጅ ነው ከአላሁ ስብሓነሁ። አላ ቱሒቡነ አን የግፊረ አላሁ ለኩም፣ አላህ ይቅር እንዲላችሁ አትፈልጉምን? ለሰሓቦቹ ጥሪ፣ ለሙእሚኖች ጥሪ ምን የሚል? የአላሁ ስብሓነሁ ወተዓላን ማህርታ፣ የአላህን ይቅር ባይነት፣ የአላሁ ስብሓነሁ ወተዓላን እዝነት አትከጅሉም እንዲህ፣ አትፈልጉም እንዲህ አለ አላሁ ስብሓነሁ ወተዓላ። አላ ቱሒቡነ አን የግፊረ አላሁ ለኩም፣ አላህ ይቅር እንዲላችሁ አትፈልጉም እንዴ? ወላሁ ገፉሩ ረሒም፣ አላህ ይቅር ባይና አዛኝ የሆነ ጌታ ነው ብሎ አላሁ ስብሓነሁ ወተዓላ የቁርአን አንቀጹን እንግዲህ አሰረው። ከዚህ የምናየው ምንድን ነው? የሰው ልጅ ሊበድልህ ይችላል፣ ሊያስከፋ ይችላል። ግን ከዚህ በላይ ትልቅ የሆነ የማስከፋት አጋጣሚ አይከሰትም። ወላሂ በጣም እጅጉን እጅጉን በጣም ከባድ የሆነ ክስተት ነበር ይሄ። ከዚህ በላይ አስከፊ የሆነ ክስተት የለም። በተለይ ለሴት ልጅ እጅግ በጣም አሳዛኝ፣ በጣም አስከፊ የሆነ ክስተት ብሎ ማለት እንዲህ አይነት ክስተት ነው። በክብሯ ክብሯን መንካት ሱብሃንአላህ። እሷን ብቻ አይደለም፣ ቤተሰቦቿ በአጠቃላይ አባት፣ እናት፣ ወንድም ቅድም እንዳልነው እነሱ ሁሉ ይከፋሉ። ግን አላሁ ስብሓነሁ ወተዓላ ከዚህም ጋር ተያይዞ ግን ምን አለ? አላ ቱሒቡነ አን የግፊረ አላሁ ለኩም፣ እኛ አንሰጥም ይቅር አንልም ብላችሁ አትማሉ አላሁ ስብሓነሁ ወተዓላ። እንግዲያውሳ ወልየዕፉ ወልየስፈሑ፣ ይቅር ይበሉ ይተዋል አላህ። አላ ቱሒቡን፣ እኔም ዛሬ ጥሪ ይሄ ነው። አላ ቱሒቡነ አን የግፊረ አላሁ ለኩም፣ አላህ ይቅር እንዲላችሁ አትፈልጉም እንዴ? አትፈልጉም? ይሄ እኮ የአላህ ጥሪ ነው። ሱብሓነላህ። አርሐመ ራሒሚን ረበል ዓለሚን ይላል፣ ጥሪ ያቀርባል። ንቁ፣ አዋጅ አዋጅ፣ አላህ ይቅር እንዲላችሁ አትፈልጉም ወይ? እርሱ እኮ ይቅር ባይና መሐሪ ነው አላሁ ስብሓነሁ ወተዓላ። ኢዘን አላሁ ስብሓነሁ ወተዓላ ይቅር እንዲላቸው የሚፈልጉ የሆኑ ሰዎች በዱንያ ላይ እያሉ የሚበድሏቸው የሆኑ ሰዎችን ይቅር ሊሉ ይገባል። ይቅር ሊሉ ይገባል። አላሁ ስብሓነሁ ወተዓላ በተከበረው ቁርአን ውስጥ ለነዛ ለሰሓባዎች በረመዳን ወር ይቅር ማለቱንና የተለያዩ ነገሮችን እንዳቀለለላቸው ይናገራል አላሁ ስብሓነሁ ወተዓላ። ለምሳሌ ቀደም ሲል የነበሩ ሰሓቦች መጀመሪያ አካባቢ ረመዳን ጾም ግድ በሆነ ጊዜ አንድ ሰው የመግሪብን ሰላት ሰግዶ ካፈጠረ በኋላ ሊሆን ይችላል፣ ወይም ከኢሻ በኋላ ሰግዶ የተኛ የሆነ እንደሆነ ከተኛ በኋላ ከእንቅልፉ ቢነሳ መብላት፣ መጠጣት፣ ከባለቤቱ ጋር መገኘት አይፈቀድለትም ነበር፣ አይፈቀድም ነበር። ግን አንዳንድ ሰሓባዎች ይሄ ስህተት ላይ ወድቀዋል። ነገሩ ጠንቷቸው ከብዷቸው ነበር። አላሁ ስብሓነሁ ወተዓላ ግን በዚህ በረመዳን ወር ውስጥ ለነሱ ያንን ነገር እንዳቀለለላቸው ሱረቱል በቀራ ላይ ግልጽ አድርጎ አስቀመጠ አላሁ ስብሓነሁ ወተዓላ። ያኔ እነዛ አላሁ ስብሓነሁ ወተዓላ ይቅር ካደረገላቸው በኋላ ሰውየው በየትኛውም የሌሊት ክፍለ ጊዜ ምንድነው ጥቁሩ ከነጩ ክር እስከሚለይ ብሎ እንግዲህ ትክክለኛው የሆነው ጎህ እስከሚቀድ ድረስ መመገብ እንደሚቻል፣ ማንኛውም ነገር ማድረግ እንደሚቻል አላህ ዓሊመ አላሁ አነኩም ኩንቱም ተኽታኑነ አንፉሰኩም ፈታበ ዐለይኩም፣ እናንተ ነፍስያችሁን ትበድሉ ወይም ትሸውዱ እንደነበረ አላሁ ስብሓነሁ ወተዓላ አሁን አውቋል አላህ። እናም አላሁ ስብሓነሁ ወተዓላ ፈታበ ዐለይኩም ጸሎታችሁን ተቀበለ፣ ወዓፋ ዐንኩም ይቅርም ብሏችኋል አላሁ ስብሓነሁ ወተዓላ ይቅርም አላችሁ። ፈልአነ ባሽሩሁነ ወብተጉ ማ ከተበ አላሁ ለኩም፣ አሁን ሌሊቱ ክፍለ ጊዜ እስከ ፈጅር ባለው ጊዜ ውስጥ ከባለቤቱ ጋር ተገናኙ፣ እንደዚሁም ደግሞ አላህ ከሰጣችሁ ፈድልም ተመገቡ ጠጡ ብሎ አላሁ ስብሓነሁ ወተዓላ ምን አለ? የቁርአን አንቀጽ አውረደ። ስለዚህ ረመዳን ወር ላይ አላሁ ስብሓነሁ ወተዓላ ለባሮቹ የሚያዝንበት ይቅር የሚልበት ወር ነው። እናታችን አይሻ ረዲየላሁ ዐንሃ ወአርዳሃ ሲናገሩ ለረሱል ዓለይሂ ሰላቱ ወሰላም አረአይተ፣ የአላህ መልእክተኛ ሆይ እንደው ሌሊቱል ቀድርን ባገኝ፣ ሌሊቱል ቀድርን ቢወፍቀኝ አላሁ ስብሓነሁ ወተዓላ ምን ማድረግ ነው የሚገባኝ? እስኪ ምከሩኝ ብላ ጠየቀቻቸው አይደል? ምንድን ነበር ያሏት? ተመልከቱ። በረመዳን ወር ውስጥ ነው ይሄም፣ በረመዳን ወር ውስጥ ነው ይሄም አይደል? ሌሊቱል ቀድር ያለው ምን ያሏት? አላሁመ ኢነከ ዐፉውን ቱሒቡል ዐፍወ ፈዕፉ ዐኒ፣ ጌታዬ ሆይ አንተ ይቅር ባይ ነህ። ተመልከቱ ዱዓው እንዴት ያማረ እንደሆነ። አላሁመ ጌታዬ ሆይ ኢነከ ዐፉውን አንተ ይቅር ባይ ነህ፣ ቱሒቡል ዐፍወ ይቅር ማለትንም ትወዳለህ። አላህ የሚወደው ስራ ነው ማለት ነው። አጂብ! ይቅር ማለት ሰዎችን ዐፍ ማለት አላህ የሚወደው ስራ ነው። ቱሒቡል ዐፍወ ፈዕፉ ዐኒ እኔንም ይቅር በለኝ ነው። ተመልከቱ በምን አይነት መልኩ ረሱል ዓለይሂ ሰላቱ ወሰላም እናታችን እንዳስተማሩ ለሁላችን ነው ትምህርቱ እንዳስተማሩ እንዴት ደስ የሚል ዱዓ ነው። አላሁመ ኢነከ ዐፉ፣ እስኪ በሉት አላሁመ ኢነከ ዐፉውን። ማዕናውን አውቆ ለሚለው ሰው እኮ በደንብ ላስተነተነው ሰው እኮ ትልቅ የሆነ ዱዓ ነው። ወላሂ ጌታዬ ሆይ አንተ እኮ ይቅር ባይ ነህ። አላህ ይቅር ባይ ነህ፣ ቱሒቡል ዐፍወ ደግሞም ይቅር ማለትንም ትወዳለህ። አላህ ከሚወዳቸው ነገሮች አንደኛው በጣም የሚያስደስተው ወላሂ የአላህ ባሪያ እኮ መሆን ትልቅ እድል ነው። ወላሂ ይቅር ማለትን ይወዳል። ወላሂ አላህ ይቅር ማለትን ይወዳል። ታዲያ አላህ የሚወደውን ስራ መስራት አትፈልጉምን? አትፈልጉም? አላህ ይቅር ማለትን ይወዳል። አላህ ይወዳል ከተባልክ አንተም ልትወድ ይገባል እኮ ነው። በቃ ኸላስ ያኔ ሙእሚን የሆነ ሰው ጌታውን ይወዳል አይደል? አላህን የማይወድ ሙእሚን አለ እንዴ? የለም። አንዱ ከኢማን መሰረትህ እኮ ጌታህን መውደድህ ነው። አላህ ደግሞ ምን ይወዳል? ይቅር ማለትን ይወዳል። በተለይ ደግሞ አብዝቶ ይቅር የሚለው መቼ ነው? በረመዳን ውስጥ ነው። በረመዳን ውስጥ ነው። ለምን አትሉም? ረሱል ዓለይሂ ሰላቱ ወሰላም በተለያዩ ነቢያዊ ሐዲሶች ተናግረዋል። ከዛ በስተፊት ራሱ አላህ እኮ የሰው ልጆችን ይቅር ማለት ፈልጎ እኮ ነው በረመዳን ውስጥ የሰው ልጆች መዳኛ የሆነውን ቁርአን ያወረደው፣ መድህን የሆነውን የሰው ልጆች መመሪያ፣ የሰው ልጆች መርጊያ የሆነውን ቁርአን እኮ ያወረደው አላሁ ስብሓነሁ ወተዓላ በረመዳን ነው። በረመዳን። ይህም ብቻ አይደለም አሕበቲ ፊላህ፣ አላሁ ስብሓነሁ ወተዓላ በረመዳን ውስጥ በየቀኑ ከእሳት ነፃ የሚያወጣቸው ባሮቹ አሉት። አላህ ከነሱ ያድርገን። እንዙሩ፣ በየቀኑ አላህ ከጀሃነም እሳት ምን ብሎ ይቅር ብሎ እኮ ነው የሚያወጣቸው። ተመልከቱ፣ ነፃ የሚያወጣቸው ባሮች አሉት። አላህ ከነሱ ያድርገን። አሕበት ኢዘን ረመዳን ይቅር የምንባልበት ወር ነው ማለት ነው። ከረመዳን በስተፊት በአሁኑ ወቅት ብዙ እህቶችና ወንድሞች ይቅር በሉኝ፣ ይቅር አውፍ በሉኝ ያስቀየምኩት ካለ ይላሉ። ይሄ በእርግጥ ረመዳንን ጠብቀን ይቅር መባባል ብቻ አይደለም የሚጠበቀው ከኛ አይደለም። ማንኛውም ሰው አንድን ሰው የበደለ የሆነ እንደሆነ ጥፋቱን አውቆ ሄዶ ይቅር በለኝ ማለት አለበት። ሙእሚን የሆነ ሰው በሁለት ሙእሚኖች መካከል ተኮራርፈው 3 ቀን መቆየት የለባቸው። ያ ከሆነ ረሱል ዓለይሂ ሰላቱ ወሰላም በነገሩን መሰረት የነዛ ሰዎች ስራ ምን ይሆናል? ይንጠለጠላል ነው ረሱል ዓለይሂ ሰላቱ ወሰላም ያሉት። አላሁ ስብሓነሁ ወተዓላ ስራቸውን ላይቀበል ይችላል። ለምን ረሱል ዓለይሂ ሰላቱ ወሰላም ምን አሉ? تعرض أعمال الناس في كل جمعة مرتين፣ በእያንዳንዱ ሳምንት የሰው ልጆች ስራ ለአላሁ ስብሓነሁ ወተዓላ ሁለት ጊዜ ይቀርባል በሳምንት ውስጥ። አንደኛው የውሙል ኢትነይኒ፣ አንደኛው የሰኞ ቀን ሰኞ ቀን ነው አሉ ረሱል ዓለይሂ ሰላቱ ወሰላም። ሁለተኛው ደግሞ ወየውሙል ኸሚሲ ሐሙስ ቀን ነው አሉ ረሱል ዓለይሂ ሰላቱ ወሰላም። ግልጽ ነው። ፈዩግፈሩ ሊኩል ዐብድ ሙእሚንን፣ ለእያንዳንዱ ሙእሚን ደግሞ ይቅር ይባላል አሉ። ሙእሚን ሁሉ አላሁ ስብሓነሁ ወተዓላ ይቅር ይላቸዋል። ቅድም አለ አይደል? አላህ ይቅር ማለትን የሚወድ ጌታ አይደል? ይቅር ይላል አላሁ ስብሓነሁ ወተዓላ። ሁሉንም ሙእሚን አላሁ ስብሓነሁ ወተዓላ ይቅር ይላል። ኢላ ዐብደን በይነሁ ወበይነ አኺሂ ሸሕና፣ ማን ሲቀር? አንድ ባሪያ ሲቀር በሱና በአንድ ወንድሙ መካከል ቅራኔ ያለ፣ አለመግባባት ያለ፣ ችግር ያለ ሲቀር፣ መኮራረፍ ያለ ሲቀር እነሱን አላሁ ስብሓነሁ ወተዓላ ፈዩቃሉ ኡትሩኩ ሃዘይኒ ሐታ ነዓም የፊአ፣ እነዚህ ሁለቱ እስኪመለሱ እስኪታረቁ ድረስ ተዋቸው ይባላል። ተመልከቱ፣ ስብሓነሁ ይቅር አለመባባል የሚያመጣውን መዘዝ። በሳምንት 2 ቀን ስራችን ለአላሁ ስብሓነሁ ወተዓላ ይቀርባል፣ ሰኞና ሐሙስ። ሁሉም ሙእሚኖች አላህ ይቅር ይላቸዋል ሁለት ሰዎች ሲቀሩ። እነዛ ማን ናቸው? በመካከላቸው ቅራኔ ያለ ሰዎች፣ ቅራኔ ያለባቸው ሰዎች አውፍ እስከሚባባሉ ድረስ ተዋቸው ተዋቸው ይላል አላሁ ስብሓነሁ ወተዓላ። ተመልከቱ። ኢዘን ይቅር ልንባባል ይገባል። ረመዳን ደግሞ ሁላችንም የአላህን እዝነት የምንከጅልበት፣ አላህ እኛን ከጀሃነም እሳት ነፃ ብሎ ጀነትን እንዲያስገባን የምንማጸንበት፣ ብዙ የሰራናቸው ወንጀሎች አሉ ያ ረቢ ማረን ብለን የምንማጸንበት የምንጠይቅበት ወር ነው። እዚያ ደግሞ ለመግባት ይህን ጥያቄ ደግሞ ለመጠየቅ መጀመሪያ እኛ ይቅር ባዮች ሆነን መገኘት አለብን። ሰው ከረመዳን በስተፊት እኮ ብዙ ስራዎችን ይሰራል እኮ። ነሺዳ ያወጣል እንዴ? ነሺዳ እኮ ያወጣል ረመዳን ጠብቆ ሰው። ታዲያ ለምን ሰውየው ረመዳን ጠብቆ ይቅርታ ቢጠይቀን ለምን ይገርመናል? ብዙ እህቶች ብዙ ወንድሞች ጠየቁኝ ይሄን አስመልክቶ።
ጽሁፍ ተጽፎም አየሁኝ። ለምንድን ነው? ብዙ ብዙ እህቶች ናቸው ወላሂ፣ ብዙ ወንድሞችም እንደዛው ረመዳንን ጠብቀው አውፍ አውፍ በምንባባል የሚሉ ሰዎች አሉ። ምን ችግር አለው? ረመዳን እኮ ሲመጣ የሰዎች ልቦች አንደኛ ለኸይር ነገር በጣም የቀረበ ይሆናል። ሸይጣንም ይታሰራል እኮ አይደል? ሸይጣንም እኮ ይታሰራል። ከረመዳን በስተፊት ይቅር የምንል የሆንን ሰዎች ረመዳን ደግሞ ሲመጣ የበለጠ ይቅር ይገባል። ለምን? አላህ የበለጠ በረመዳን ባሮቹን ይቅር ይላልና። አሕበቲ ፊላህ፣ ኢዘን በረመዳን ረመዳን ሲመጣ ሰዎች ይቅር በሉን የበደልናችሁ ካለ ማለታቸው እጅጉን በጣም ሊበረታታ የሚገባ ነው። ሊወገዝ የሚገባ፣ ሊኮነን የሚገባ አይደለም። ባረከላሁ ፊኩም። ይህ ነው መሆን ያለበት። ይቅርታ ደግሞ የጠየቀን የሆነ ሰው፣ አንድ ሰው መጥቶ የጠየቀ የሆነ እንደሆነ አውፍ ልትለው ይገባል። አውፍ ልንለው ይገባል። ጥፋቴን አውቄያለሁኝ ይቅር በለኝ በድያለሁኝ ካለ የዛን ሰውዬ ይቅርታ ወይም ደግሞ ስህተት ልትቀበለው ይገባል ነው። ባረከላሁ ፊኩም። ነዓም፣ ይህን አይነት ጥያቄ ከዚህ በፊት ኢብኑ ዑሰይሚን ረሒመሁላህ ጠይቀው ነበር። በዘመናችን አሉ ከሚባሉ የነበሩ ዑለማዎች አንደኛው ኢብኑ ዑሰይሚን ናቸው። እሳቸው ምን ብለው ጠየቁ? የረመዳን ወር ሲመጣ ብዙ ሰዎች ይቅርታ አድርጉልን ብለው ይጠይቃሉ። ይሄ ነገር እንዴት ይታያል ብለው ጠይቋቸው ነበር። لا شك أن النزاع والخصومة بين الناس سبب لمنع الخير ያሉ፣ ያለምንም ጥርጥር በሰዎች መካከል በሙእሚኖች መካከል መከፋፋት ወይም ደግሞ መቃረን፣ በመካከላቸው ልዩነት መፈጠሩ፣ በመካከላቸው ቅራኔ መፈጠሩ፣ በመካከላቸው ጥላቻ መፈጠሩ ኸይር ስራን ከመስራት ወይም ደግሞ ተቀባይነት እንዲያገኝ ከሚከለክሉ ነገሮች አንዱ ነው። ودليل ذلك أن النبي صلى الله عليه وسلم፣ በደንብ አዳምጡ ይህን በተለይ بارك الله فيكم። እቺ ሐዲስ እጅግ በጣም አስተማሪ የሆነች ሐዲስ ናት። ይቅር መባባል እንዳለ በተለይ በረመዳን بالذات ይቅር መባባል እንዳለብን የምታስተምር ትልቅ ሐዲስ ናት። ምን አሉ ኢብኑ ዑሰይሚን ሲያስታውሱ በዚህ ጥያቄ ምላሻቸው ላይ ሲናገሩ ምን አሉ? أن النبي صلى الله عليه وسلم خرج ذات ليلة إلى أصحابه في رمضان። አንድ ቀን አንዲት ሌሊት ላይ ረሱል ዓለይሂ ሰላቱ ወሰላም ከቤታቸው ወደ ሰሓቦቻቸው ዘንዳ ወጡ፣ ባልደረቦቻቸው ዘንዳ ወጡ። إلى أصحابه في رمضان لماذا؟ ليخبرهم بليلة القدر፣ ለይለቱል ቀድር መች እንደሆነ ረሱል ዓለይሂ ሰላቱ ወሰላም ሊነግሯቸው። ተመልከቱ፣ ዛሬ አስሩንም ሌሊት የመጨረሻዎቹ ሌሊቶች ሰዎች በኢዕቲካፍ ሌሊቱን ቆመው ቀኑን እየጾሙ ሰደቃ ያሳልፋል። ለምን? ለይለቱል ቀድርን ፍለጋ። ከ84 ዓመታት ከምንሰራው ኸይር ስራ የበለጠ ትልቅ ቦታ ስላለው ይህ ወር ይህ ቀን ለይለቱል ቀድር ማን ረሱል ዓለይሂ ሰላቱ ወሰላም አንድ ቀን ምሽት ላይ ወጡና ሰሓቦቻቸው ዘንዳ ለይለቱል ቀድር የምትውልበት ቀን የትኛዋ በትክክል ቆርጦ ሊነግሯቸው ወጡ ረሱል ዓለይሂ ሰላቱ ወሰላም። ከዛ በኋላ ምን ፈተላሐ ረጁላኒ ሚነ ሰሓበቲ፣ ከሰሓቦች መካከል ሁለቱ በመካከላቸው ክርክር አለመግባባት ተፈጠረ፣ ጭቅጭቅ ተፈጠረ፣ ቅራኔ ተፈጠረ በመካከላቸው። እንዙሩ ይህ ተፈጠረ። በዚህን ጊዜ አሉ ረሱል ዓለይሂ ሰላቱ ወሰላም ፈሩፊዐት አይ ሩፊዐ አልዕልሙ ቢሃ ፊ ቲልከ ሰና፣ የዛን ጊዜ አላሁ ስብሓነሁ ወተዓላ ረሱልን የትኛው የትኞች አስረሳቸው፣ እንዲደብቅ ድብቅ እንዲሆን አላሁ ስብሓነሁ ወተዓላ አደረገ። በሁለት ሰዎች ክርክር ምክንያት ማለት ነው። ተመልከቱ፣ ሱብሓነላህ። ኢዘን በሁለት ሰዎች መጣላት፣ በሁለት ሰዎች አለመግባባት ብዙ ኸይር ነገር ልናጣ እንችላለን። ባረከላሁ ፊኩም። ይሄ ሊሆን አይገባውም። ያኔ ወሊዛሊከ የንበጊ ሊልኢንሳኒ አን ዩሓዊለ አላ የኩነ ፊ ቀልቢሂ ዐላ አይ አሐድን ሚነል ሙስሊሚን። ለዚህም ሲባል በተለይ ረመዳን ላይ የትኛውም ሙስሊም በልቡ ላይ ለማንኛውም ሙስሊም ቅራኔን ተሸክሞና አስቀምጦ ወይም ቋጥሮ ሊገባ አይገባውም ይላሉ። አንተ የፈለገ እንኳን ቢበድልህም ወይ ደግሞ የበደልከውም ሰው ካለ ይቅርታ መጠየቅ ትልቅነት ነው። ወላሂ ጀነት ለይቅርታ ልቦናቸውን ሰፊ ያደረጉ የሆኑ ባሮችን ትፈልጋለች። አላሁ ስብሓነሁ ወተዓላም ይቅር የሚሉ የሆኑ ባሮችን ይወዳል። እርሱ ይቅር ማለትን የሚወድ ጌታ ነውና አላሁ ስብሓነሁ ወተዓላ። ሁላችንም የአላሁ ስብሓነሁ ወተዓላን እዝነት፣ የእርሱ የአላሁ ስብሓነሁ ወተዓላን ይቅር ባይነት የምንከጅል የሆንን ሰዎች ነን። ማናችንም ብንሆን በምንሰራው ስራ ጀነትን የምንገባ ሰዎች አልነበርንም። ሐቁን ለመናገር አላሁ ስብሓነሁ ወተዓላ በሰራነው ስራ ሁሉ በእያንዳንዱ ሂሳብ ቢያደርገን አንዳችንም ማለፍ ባልቻለን ነበር። ወንጀላችን ብዙ ነው። ለዚህም ነበር ከሰለፎች አንዱ ሲናገሩ ምንድን ነው የሚሉት? እኛ እኮ የምንሰራው ወንጀል ጠረን ቢኖረው ኖሮ፣ ሽታ ቢኖረው ኖሮ፣ መጥፎ የሆነ ሽታ ቢኖረው ኖሮ አንድም ሰው ባጠገባችን ባልተጠጋ ነበር ወይም ባላለፈ ነበር ብለው ይናገራሉ። ሁላችንም ወንጀለኞች ነን አሕበቲ ፊላህ። ሁላችንም መጥፎ የሆኑ ስራዎችን ልንሰራ የምንችል የሆንን ሰዎች ነን። ነገር ግን አሕበቲ ፊላህ ይቅር ማለት ግን ግድ ይላል ነው። ነዓም፣ አላሁ ስብሓነሁ ወተዓላ በተከበረው ቁርአኑ ምን ይላል? ወኢን ተዕፉ አቅረቡ ሊተቅዋ ይላል። ተመልከት፣ ይቅር ማለት ራሱ ከተቅዋ እንደሆነ አላህ ይናገራል። ተመልከት፣ ይቅርታን መጠየቅ የሚሆን ይቅርታን ማድረግ አላህን ከመፍራት እንደሆነ ነው አላህ የሚጠቁመን። ወአን ተዕፉ አቅረቡ ሊተቅዋ አይ ኢላ ተቅዋ አላህ ስብሓነሁ ወተዓላ። ይቅር ማለታችሁ ለተቅዋ የቀረበ ነው ወይም ተቅዋ ከአላህ ፍራቻ ነው ብሎ አላህ ይናገራል። ወአን ተዕፉ አቅረቡ ሊተቅዋ ወላ ተንሰው ልፈድለ በይነኩም አለ አላህ። ዐጂብ ነው ወላሂ። የፈለገ ቢሆን ማለት ነው የምትጣላው ወንድምህ ወይም እህትሽ እኮ የሆነ ቀን በአንተና በሱ መካከል መልካም የሆነ ነገር አልፏል። መልካም ነገር አድርጎልሃል። የሆነ ውለታ አለ። በተለይ ደግሞ ባልና ሚስት ሲሆን፣ በተለይ ደግሞ በጣም ቅርበት ያላቸው ወንድምና እህቶች ወይም እህታማሞች ሲሆኑ፣ ወንድማማች ሲሆኑ፣ ቅርበት ያለን ጓደኞች ደግሞ ስንሆን የሆነ ቀን እኮ መልካም ስራዎችን ቢያንስ አንድ ቀን አብረን አንድ ማኢዳ በልተናል። ቢያንስ አንድ ቀን አብረን የአንድ ኡስታዝን ሙሐደራ አብረን አዳምጠናል። ቢያንስ አንድ ቀን አንተ የጻፍከውን መልካም ስራ አንብቦ ያ ሰውዬ ቅን መንገድ ተመርቶ ሊሆን ይችላል፣ ተመክሮ ሊሆን ይችላል። በመካከላችሁ ፈድል ይኖራል፣ ትሩፋት ይኖራል። እናም አላህ ምን አለ? ወላ ተንሰው ልፈድለ በይነኩም፣ በመካከላችሁ ያለውን ውለታ አትርሱ አለ። አትርሱ። ችግር ሲፈጠር ቀደም ሲል የተፈጠሩ የተሰሩ መልካም ኸይር ስራዎችን አስታውሱን። ይሰራልህ ውለታ ይኖራል። አስታውስና መቼም የሰው ልጅ አይደለም ሊያጠፋ ይችላል። አንድ ቀን እኮ መልካም ስራ ሰርቷል። ኢነል ሐሰናቲ ዩዝሂብነ ሰይአት አለ እንዴ አላህ የሚለው። መልካም ስራ መጥፎ የሆኑ ስራዎችን መጥፎን ስራ ታብሳለች አላህ የሚለው። ስለዚህ አንድ ቀን መጥፎ ሰርቶብህ ቢሆን ከዚህ በፊት የሰራው መልካም ስራ አለ፣ የዋለልህ ውለታ ይኖራል፣ የነበረ ፍቅር ይኖራል፣ መቀራረብ ይኖራል። በመካከላችሁ የነበረውን አስታውሱ ነው አላህ የሚለው። ወአን ተዕፉ አቅረቡ ሊተቅዋ ወላ ተንሰው ልፈድለ በይነኩም፣ በመካከላችሁ ያለውን ትሩፋት ያለውን ውለታ መልካም ስራ አትርሳ ነው አላሁ ስብሓነሁ ወተዓላ የሚለው። ኢዘን ልናስታውስ ይገባል። ቢልሐቂቃ እኮ በእውነቱ አብዛኛው ሰው የሰው ልጅ እኮ የሚበድለው ባለማወቅ ነው። ባለማወቅ ነው። የሚያስከፋው ባለማወቅ ነው። ሐቅህን የሚበላው ባለማወቅ ነው። ወይ ደግሞ አውቆ ያንን ነገር እንደ ቀላል በማየት ነው እንጂ አላሁ ስብሓነሁ ወተዓላ የሚሆን ረሱል ዓለይሂ ሰላቱ ወሰላም ሰዎችን መበደል እንደሌለብን ግልጽ አድርገው እኮ አስቀምጠዋል። መዘዙ ምን እንደሆነም አላህም ረሱልም ዓለይሂ ሰላቱ ወሰላም ግልጽ አድርገው እኮ ነግረውናል፣ መክረውናል። ኢተቁ ዙልመ፣ ዙልምን ተጠንቀቁ፣ በደልን ተጠንቀቁ አይደለም። ነገ የውመል ቂያማ ጨለማ ነው፣ መከራ ነው፣ ስቃይ ነው በደል። ዛሬ የበደልከው ነገ የውመል ቂያማ ላይ ያመጣልህ ኩነኔ ነው፣ ችግር ነው፣ ስቃይ ነው፣ ሐሳብ ነው የሚያመጣብህ፣ ሌላ አይደለም። ብዙ ስለ ዙልም ተነግሮናል። ኢነ አላህ ላ ዩሒቡ ዛሊሚን፣ አላህ በደለኞችን አይወድም። ሰዎች መበደል የለብንም፣ ሐቅ ነው። ነገር ግን ብዙ ጊዜ ሰዎች እኮ የሚበድሉት እኮ በጀህል ነው፣ ባለማወቅ ነው፣ የበደልን ክፋት ባለማወቅ ነው፣ ወይም ደግሞ በመርሳ በመዘናጋት ነው። ስለዚህ ደግሞ እንደዚህ አይነት ሰዎችን ይቅር እያልን ይቅር እያልን ልናልፋቸው ይገባል ነው። ዑዝር ልንሰጣቸው ይገባል ነው። ነዓም። ከዚህ ውጭ አላሁ ስብሓነሁ ወተዓላ በተለያዩ ቁርአን አንቀጾችም እንደዚሁ ይቅር ማለት እንዳለብን መክሮናል። የሰው ልጅ ይቅር ከማለት አውፍ ከማለት ሊሰለች አይገባውም። አትድከም ይቅር ከማለት። ለምን መሰለሽ ኡኽቲ፣ እኛ ሁሌ ወንጀል እንሰራለን። ወንጀል በሰራን ቁጥር ደግሞ አላህ ጋር ዞር ብለን ያ ረቢ ይቅር በለን ይቅር በለን እንላለን። ያ ረቢ አውፍ በለን፣ ያ ረቢ ይቅርታ አድርግልን፣ ያ ረቢ አጥፍተናል እንላለን። ሁሌ ሁሌ እኮ እንላለን። ስለዚህ አላህ እንዲምረን ይቅር እንዲለን የምንፈልግ የምንማጽነው የሆነ እንደሆነ እዚህ ጋር ደግሞ አላህ ይቅር እንዲለን ደግሞ እኛም ይቅር ባዮች መሆናችንን ማሳየት መቻል አለብን። ይቅር ባዮች መሆናችንን ማሳየት መቻል አለብን ነው አላህ ይቅር እንዲለን። አላሁ ስብሓነሁ ወተዓላ አይደለም ጊዜው ካለፈ በኋላ ይቅርና፣ አንዳንድ ሰው ከበደለው ወራት ተቆጥረዋል፣ ካስቀየመው ካስከፋው፣ ወይም ደግሞ እሱ ካስቀየመ ግን እልህ ውስጥ ገብቶ ይቅር አልልም ይላል። ይቅር አለ። አላህ እኮ ከኛ የሚጠብቀው ሱብሓነላህ አይደለም ጊዜው ካለፈ በኋላ ይቅርና ያኔው በደሉ ሲፈጠር እኮ ይቅር በሉ ነው። ችግር ሲያጋጥማችሁ እኮ ነው ታገሱ የሚለው አላሁ ስብሓነሁ ወተዓላ። ያኔው ወልካዚሚነ ልገይዘ ቁጭታቸውን ዋጥ የሚያደርጉ እኮ ሲባል ጊዜው ካለፈ እኮ በኋላ እኮ አይደለም፣ ወዲያው እኮ ነው። ወልዓፊነ አን ናስ እንዲሁም ደግሞ ሰዎችን ይቅር የሚሉ ወላሁ ዩሒቡ ልሙሕሲኒን ስራቸውን የሚያሳምሩ የሆኑ ሰዎችን አላህ ይወዳቸዋል አላሁ ስብሓነሁ ወተዓላ። ኢዘን ሰው ወዲያው እንደበደለህ ይቅር በለው እርሰው። በተለይ ደግሞ ይቅርታ ብሎ ደግሞ ከመጣ ደግሞ ከዚህ በላይ ምን አለ? ነገ እኮ ቅያም ዕለት እኮ ብትቆም አላህ ዘንዳ ጌታዬ ሆይ ይሄ ሰውዬ እኮ ዱንያ ላይ ሳለን ይቅር ጠይቄው ነበረ፣ አንተ ደግሞ ይቅርታ እንደምትወድ ለባሮችህ ተናግረሃል። እኔ ደግሞ ሰው ነኝ፣ አጠፋለሁኝ፣ አጥፍቻለሁኝ፣ ወንድምህ ነኝ፣ እህትህ ነኝ፣ እህትሽ ነኝ፣ ይቅር በይኝ ይቅር በለኝ ብዬው ነበር። ነገር ግን ይቅር ሊለኝ ፍቃደኛ አልነበረም፣ ጠይቄዋለሁኝ፣ አንተ ፍረደኝ ብሎ አላሁ ስብሓነሁ ወተዓላ ዘንድ ይመጣል። የዛኔ ምላሽ ምንድን ነው የሚሆነው ነው? አላሁ ስብሓነሁ ወተዓላ የአኺራ ለታ ሰዎች ሲጨነቁ የሚይዙት የሚጨብጡት ሲጠፋቸው ይቅር ካላቸው ባሮቹ እንድትሆን የፈለክ የሆነ እንደሆነ ዛሬ ዱንያ ላይ እያለህ ይቅር በል። ወልካዚሚነ ልገይዘ ቁጭታቸውን ዋጥ የሚያደርጉ ናቸው እነዛ ደጋግ ባሮች ማለት ነው። ከነፍስያቸው ጋር እልህ የሚገቡ አይደለም። ኢነማ ሰብሩ ዒንደ ሰድመት ልኡላ፣ ሰብር ማለት ልክ ችግሩ፣ መከራው፣ ፈተናው፣ በደሉ ሲያጋጥምህ ነው እንጂ ጊዜው ካለፈ በኋላማ ማንም ሰው ይላል። ግን እንደዚህም ደግሞ አልፎ ተርፎ ጊዜው ካለፈ ደግሞ በኋላ ቀናት ከተቆጠሩ በኋላ ወራት ካለፉ በኋላ ከዓመታት በኋላም ይቅር አልልም ብለው እልህ ውስጥ የሚገቡ የሆኑ ሰዎች አሉ። እንዲህ አይነት ሰዎች ራሳቸውን ነው የሚበድሉት። አሕበቲ ፊላህ ራሳቸውን ነው የሚበድሉት። ባረከላሁ ፊኩም። ነዓም። ኢዘን የዛሬው አጠር ያለው መልእክታችን ምንድነው? እነሆ ረመዳን እየመጣ ነው። ብዙ እህቶች ብዙ ወንድሞች ይቅር በሉን እያሉ ጥያቄ እያቀረቡ ነው። ይቅር በሉን፣ አውፍ በሉን። መበደላቸውን እኮ እያወቁ ነው። ጥፋት እንደሰሩ ስላወቁ ይቅር በሉን እያሉ ነው። ስለዚህ ይቅር ልንላቸው ይገባል። ይቅር ልንላቸው ይገባል ነው። ይቅር ማለታቸው እንግዳ ሊሆንብን አይገባም። ለምን ከተባለ ረመዳን አላሁ ስብሓነሁ ወተዓላ ይቅር የሚልበት ወር ስለሆነ፣ ሰዎችን ይቅር የሚልበት ወር ስለሆነ ረመዳን አላሁ ስብሓነሁ ወተዓላ ለባሮቹ ከሌሎች ጊዜ የበለጠ መልኩ ይቅር ይልበታል ተብሎ የሚታሰብ ወቅት ስለሆነ በደለኛ ሆኖ ወንጀለኛ ሆኖ ከመግባት ንጹህ ሆኜ መግባት እፈልጋለሁኝ። በተለይ ደግሞ ከባዱና መጥፎ ነገር ደግሞ የሰዎች ሐቅ ነው። ስለዚህ አደራችሁን ይቅርታ በሉ፣ አድርጉልኝ፣ በድያችኋለሁኝ፣ በድያችኋለሁ፣ ሳላውቅ ስማችሁን አንስቼ ሊሆን ይችላል፣ አምቻችሁ ሊሆን ይችላል፣ ሰድቢያችሁ ሊሆን ይችላል። በተለይ እንደምታውቁት ይሄ የፌስቡክ መንደር የስድብ መንደር ነው። ወላሂ እኔ ዛሬ ራሱ አንዳንድ እህቶች እንዴት ያማረ ሱብሃንአላህ ስም የያዙ ስማቸው የሚያምር ውብ የሆነ የፌስቡክ ስም አላቸው፣ ከስማቸው ውጭ ማለት ነው። ምናልባት ፋጡማ፣ አኢሻ፣ አብደላህ፣ ማሕሙድ፣ ሙሐመድ ሊሆን ይችላል ስማቸው። ነገር ግን ሌሎች ደግሞ ጥሩ የሆኑ ሲፋዎችን ጨምረው ስሞችን ይዘው የተቀመጡ ነገር ረመዳን ሊገባ ዛሬ በጅምላ ሲጨፈጭፉ ታያቸዋለህ፣ ሲሳደቡ ታያለህ። ተመልከት እንግዲህ ነገ ረመዳን ሆኖ ዛሬ የሚሳደብ ሰው እኔ ወላሂ በጣም በጣም እኔ አደራ ሸይጣን አደራ እያለው ያለ ሰው ይመስላል። ሸይጣን ሳልታሰር በስተፊት አደራህን ያለው ሰው ይመስላል። የተውኩትቻቸው እየሄድኩኝ ነው፣ መታሰሬ ነው፣ መጨፍደኔ ነው፣ እና የኔን ስራ እኔን ተክተህ እንድትሰራ ውክልናውን ሰጥቼሃለሁ ያላቸው ሰዎች ይመስላሉ። ዛሬ ቀን ላይ ሰዎች ይቅርታ መባባል ሲገባቸው፣ ሰዎች ሰዎችን በመልካም ማስታወስ ሲገባቸው፣ ሰዎች ስለ ረመዳን መልካምነት ስለ ረመዳን መግባት ማበሰር ሲገባቸው ሰዎችን በጅምላ እየጨፈጨፉ የሚሳደቡ ሰዎች አሉ። ወይስ አንደኛውን ረመዳን ሳይገባ በስተፊት ተሳድቤ ሊጨርስ ብለው ነው? አንዳንድ ሰዎች እርግጥ ነው ረመዳን ልክ ሲመጣ አውፍ በሉኝ ብለው አውፍ ካስባሉ በኋላ ረመዳን ከወጣ በኋላ ደግሞ መልሶ የሚሳደብ ሰው አለ። ይህ አይነት ሰው ሊመለስ ይገባዋል። ወላሂ ይሄ የሙእሚን ባህሪ አይደለም። ባረከላሁ ፊኩም። ሙእሚን ብዙ ጊዜ እንናገራለን። እዚህ መንደር ላይ ካሉ ትልቅና አስቸጋሪ ነገሮች የሰዎችን ክብር ማጉደፍ፣ ሰዎችን መሳደብ፣ ሰዎችን መዛለፍ ነው። አንዱን መጥቶ አንዱ ይፈርጃል። ጃሂል እኮ ነው። ይመጣና ያኛውን አንተ ኢኽዋን ነህ ይለዋል፣ አንተ እንደዚህ ነህ ይለዋል፣ አንተ እንደዚህ ነህ ይለዋል። ምንም አያውቅም እኮ ሱብሃንአላህ፣ ምንም አያውቁ ሰዎች ማለት ነው። ከዚህ ተቆጠቡ፣ ወላሂ ወላሂ ተቆጠቡ። በተለይ እህቶች ተቆጠቡ፣ ራቁ። ፈወላሂ እኔ በአላህ እምላለሁኝ አንቺ አከሌን አንተ እኮ እንደዚህ ነህ፣ አንቺ እኮ እንደዚህ ነሽ ብለሽ በመናገርሽ አላህ ዘንድ የሚጻፍልሽ አጅር የለም። ምናልባት ደግሞ ወንጀል ቢጻፍብሽ እንጂ። የሰዎችን ደረጃ መዳቢዎች ለመሆን ሁሉም ታጥቆ ተነስቷል። ያ ጀማዓ ያ ጀማዓ፣ እኛ ዲናችን በጣም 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 እዝነትን ነው ያስተማረን። ለሰዎች ሪፍቅ ሪፍቅ ነው። ሪፍቅ ታውቃላችሁ? ሪፍቅ አሉ ረሱል ዓለይሂ ሰላቱ ወሰላም። ስስት፣ ለሰዎች በጣም መጓጓት፣ መሳሳት፣ ማዘን የሚባለው ነገር አንድ ነገር ውስጥ አይገባም ኢላ ዛነ አሉ ረሱል ዓለይሂ ሰላቱ ወሰላም። ያንን ነገር ውበቱን ቢጨምርለት እንጂ አሉ፣ ውጤታማ ቢያደርገው እንጂ አሉ፣ በጣም ያሸበረቀ እንዲሆን ቢያደርገው እንጂ አሉ ረሱል ዓለይሂ ሰላቱ ወሰላም። ተመልከቱ፣ ሪፍቅ ያስፈልጋል እንዴ? ለምንድን ነው እኛ ሰዎችን አንተ እኮ እንደዚህ ነህ የእሳት ነህ ብለህ ከመናገር፣ አንተ እኮ እንደዚህ ነህ ከመናገር ይሄን ስራ አጥፍተሃል ተመለስ ተቆጠብ ብሎ መምከር ነው። ኸላስ ከዛ በኋላ ወሒሳቡሁ ዐለላህ፣ ሂሳቡ አላህ ዘንድ ነው። አንተ ማን ሆንክና ነው ሂሳብ የምትሰጠው? ማን ሆንክና ነው ማርክ ያዥ ያደረገ? ማርክ አንተ ሰጪ ሆንክ እንዴ? ሁሉንም ፈርጆ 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 ፈርጆ። እኔ ወላሂ እንዲህ አይነት ሰዎች በምን እንደምሳሌ ታውቃላችሁ? በተለይ አሁን በውጭው ዓለም አንዳንድ ጸባያቸው ከባድ የሆኑ ሰዎች አሉ። በጣም ከባድ ጸባይ ያላቸው ሰዎች አሉ። ቤት ይከራያሉ፣ ሸቃ ይከራዩና ሰዎችን ለብቻው ነው የሚከራዩ፣ ለብቻው ትከራያለች። ከዛ ታመጣለች፣ ሰዎች ታመጣለች፣ ታስገባለች፣ አራት አምስት ታስገባለች ማለት ነው። ምን እንዲያግዟት? ኢጃር ማለት ነው፣ ኪራይ እንዲያግዟት ታስገባለች። ጸባዩ በጣም ከባድ ነው። አይ አንቺ አትሆኝም፣ አንደኛዋን ውጪ፣ ከዛም አንደኛዋን ውጪ፣ ከዛም አንደኛዋን ውጪ ውጪ ብላ ብቻዋን ተመልሳ እንደቀረች አይነት ሰው። ጀነት እንደዛ ነው የሚያዩት እነሱ ተከራይተው እንደፈለጉ እንደሚያደርጉ፣ ወይ ደግሞ አከራይ ሆኖ ግቢ ውስጥ ያንንም ያንንም ዝም ብሎ የሚቀያይር ሰው የለም የሚያስወጣ። አንተ ለዚህ ግቢ ተገቢ አይደለህም፣ ለዚህ ቤት ተገቢ አይደለም እያለ የሚያባርር ማለት ነው። ጀነት እንደዛ አድርገውታል። ሱብሃንአላህ። ይሄ ጀነት ለጀነት የሚገባ ሰው አይደለም ይልሃል። ይሄማ እንደዚህ አይደል እንዴ? ይሄማ እንደዚህ አይደል እንዴ? ያም እንደዚህ አይደል እንዴ? ያም እንደዚህ አይደል እንዴ? ከዛ እሱ ብቻ ጀነት ሊገባ ማለት ነው። ጀነት እኮ የአባት ርስት አይደለም። ጀነት እኮ አንተ በካሬ ሜትር የገዛኸው ቤት አይደለም። ጀነት የአዛኞች ሁሉ አዛኝ የሆነው የአላሁ ስብሓነሁ ወተዓላ ቤት ነው። የእርሱ ሽልማት ነው። አላሁ ስብሓነሁ ወተዓላ ለባሮቹ ያዘጋጀው ትልቅ የሆነ ሽልማት ነው። አንተ በአላህ ስራ ማን ያስገባ? ማን ፈቀደልህ? ደረጃ መዳቢ ማን አደረገ? ማን ያረገ? እስኪ ንገረኝ። ባረከላሁ ፊክ። አንተ ራስህ ከእሳት ነፃ ስለመሆንህ ማን ዋስትና ሰጠህ? ማን ዋስትና ሰጠህ? አንተ ራስህ ጀነት ለመግባትህ ምን አገኘህ? ሰሓቦቹ እነዛ አሽረል ሙበሸሪን የሚባሉት አሸረል ሙበሸሪን ከ10 ተጠቅሶ ስማቸው ጀነት ናቸው የተባለላቸው አሉ አይደል?
ከነሱ አንደኛው አቡበክር ረዲየላሁ ዐንሁ አርዳህ አይደሉ? የእሳቸው ኢማን ለዚህ ኡማ እኮ በአጠቃላይ ቢከፋፈል ከመጀመሪያው ጀምሮ ከረሱል ዓለይሂ ሰላም ከነበሩት ጊዜ ጀምሮ እስከ መጨረሻው ቢከፋፈል እኮ በቂ የሆነ ኢማን የነበራቸው ትልቅ የሆነ ሰሐቢያ ናቸው። አንደኛው እግሬ ጀነት ገብቶ አንደኛው ቢቀር አይደል አላምንም አላምንም የሚሉ ናቸው። አንተ መን ኢዘን አንተ ማን ነህ? እሺ ሰውን ሁሉ ከጀነት አውጥተህ እሳት አስገብተህ ብቻህን ጀነት ትገባ። ሱብሃንአላህ ሱብሃንአላህ። ለዚህም ነው ረሱል ዓለይሂ ሰላቱ ወሰላም በሐዲታቸው አንድ ሙስሊም ሌላ ሙስሊምን በኩፍር አንተ ከሃዲ ነህ ብሎ ያለው የሆነ እንደሆነ ፈቀድ ባአ አሐዱሁማ፣ አንደኛው ከሁለት አንዳቸው ነገ የውመል ቂያማ አላህ ፊት ያንን ሲፋ ተላብሶ ይመጣል። እውነት የምትለው ሰው የካፊር ከሆነ ካፊር ይሆናል። ካልሆነ ግን አብዛኛውን ጊዜ ደግሞ ሳይሆኑ ነው የሚባለው፣ አንተ ራስህ ካፊር ሆነህ ጀነት ጀሃነም ትደፋለህ ነው ሐዲሱ የሚለን ይሄን ነው። ሌላ ሐዲስ ካለ ግን አናውቅም። ስለዚህ ባረከ እህቶቼ፣ በተለይ የረመዳን ወር የረመዳን ነገር ሊጀምር ይችላል። ይቅር ተባባሉ፣ ወላሂ ይቅር ተባባሉ፣ አውፍ ተባባሉ። ባለማወቅ የበደልን ሰዎች፣ ባለማወቅ የዘለምን ሰዎች፣ ባለማወቅ ያስከፋን ያስቀየምን የሆንን ሰዎች ይቅር እንባባል። ከፊላችን ለከፊላችን ይቅር ይበል። አላህ ይቅር ይለን ዘንዳ። በተለይ አሁን ባለንበት ዘመን ትልቅ የሆነ ፈተና አጋጥሞናል። መስጂድ ተዘግቶብናል። ወላሂ ከዚህ በላይ በላ የለም። ከዚህ በላይ ትልቅ የሆነ አሳዛኝ ክስተት የለም። አለ እንዴ አሕበቲ ፊላህ? የለም እኮ ወላሂ የለም። በረመዳን መስጂድ ተዘግቶ እንዴት ይሆናል? በጣም ከባድ ነው ወላሂ። ምናልባት ይቅር እንባባል፣ አንዳችን አንዳችን ይቅር ያለ እንደሆነ፣ ሁላችንም ልቦናችን ነፃ ያደረገን ይሆን እንደሆነ አላሁ ስብሓነሁ ወተዓላም ደግሞ የእኛን ይቅር ባይነት አይቶ እሱም ይቅር ሊለን ይችላል። ይገባል፣ ይሆናልን በአላህ ፍቃድ ኢንሻአላህ። ለምን ጌታችን አላሁ ስብሓነሁ ወተዓላ ይቅር ባይ ነው። ይቅር ማለትን ደግሞ ይወዳል። ይቅር ማለት የሚወድ ከሆነ እንደሚሆን ካመንን ይቅር የማይልበት ምንም አይነት አጋጣሚ ነው። እኛ ግን እርስ በእርሳችን ይቅር እንባባል። መጀመሪያ እሱ ነው ወላሂ፣ ይቅር እንባባል። ረመዳንን በንጹህ ልብ እንቀበል እስኪ ሁላችን። አላህ ይቅር እንዲለን እንማጸን። ግን ከዛ በስተፊት ቅድም ባነሳ ነው የቁርአን አንቀጽ የጀመርንበት አለ አይደለም? በዛ መሰረት ይቅር እንባባል እኛ። አላ ቱሒቡነ አን የግፊረ አላሁ ለኩም፣ አላ ቱሒቡነ አን የግፊረ አላሁ ለኩም። አላህ ይቅር እንዲላችሁ ወላሂ ከዚህ በላይ ጥሪ አለ እንዴ? ሱብሃንአላህ አለ እንዴ? የለም እኮ ወላሂ። አላህ ይቅር እንዲላችሁ አትፈልጉም ወይ? አጂብ አጂብ ወላሂ። እኔ በጣም ነው የሚያስገርምኝ ይህ አንቀጽ፣ እጅግ በጣም አስገራሚ አስደማሚ ነው። ይቅር መባልን የማይፈልግ ሰው አለ ማለት ነው እስክትል ድረስ ያደርሳል። አላህ እኮ እኔ ምን እንደምንለውም አናውቅም ወላሂ። አላ ቱሒቡን አን የግፊረ አላሁ ለኩም፣ አላህ ይቅር እንዲላችሁ አትፈልጉምን? ከፈለጋችሁ እኮ ይቅር በሉ ነው አላህ የሚለው። ይቅር በሉ፣ የበደላችሁን ሰው ይቅር በሉ ነው አላህ የሚለው። ስለዚህ ሰዎች ረመዳን ሲመጣ ረመዳን ቀናት ሲቀሩ መጥተው ይቅር በለኝ ከበደልኩ ወይም በድያለሁ ይቅር በለኝ ያለህ የሆነ እንደሆነ አይግረምህ፣ ደስ ይበለህ፣ ደስ ይበለህ። አንደኛው ሰዎች ወደ ልቦናቸው የተመለሱ እንደሆነ አመላካች ነው። ይህ ማለት ግን የዛሬ 11 ወር ሸዋል ላይ ባለፈው ዓመት ሸዋል ላይ ሰዎችን በድለህ ዛሬ መጥተህ ይቅር ማለት የለብህም። መቆየት የለብህም። መቆየት የለብንም እኮ ይቅር ለማለት እኮ ጊዜ አያስፈልገውም እኮ። ካጠፋህ ይቅር በለኝ ትልቅነት ነው። አንዳንድ ሰዎች ይቅርታን መጠየቅ የሚከብዳቸው ሰዎች አሉ። እንትን ይመስላችኋል፣ መዋረድ ይመስላችኋል፣ መተናነስ ይመስላችኋል። ላ አይደለም። ወላሂ ነው የምላችሁ፣ አንተ የበደልክ የሆነ እንደሆነ ይቅርታ ብለህ ለመጠየቅ ምንም አትፍራ። በድለሃል፣ አጥፍተሃል። ይቅርታ መጠየቅህ ደግሞ ትልቅ ሰው መሆኑን ትልቅ ሰው መሆኑን ያመላክታል። በጣም ትልቅ ሰው መሆኑን የሚያመላክተው። ሰሓቦቹ ትንሽዬን ወንጀል ሰርተው ይደበቁ ይሸሸጉ ነበር እኮ። ረሱል ዘንዳ መጥቶ ያ ረሱላላህ እስተግፊር ሊ፣ ጌታ ማር ጠይቅልን ብለው እኮ ይማጸኑ ነበር፣ ይጠይቋቸው ነበር እኮ። ትልቅነት ነዋ፣ ብልጠት ነዋ፣ ጉብዝና ነዋ። ስንፍና ተደርጎ ሊወሰድ አይገባውም። አንድ ሰው በድለው መጥቶ ይቅርታ ስለጠየቀህ ማላገጥ የለብህም። ወላሂ ያ ሰውዬ ወይ ይወድሃል ወይ ደግሞ ያከብርሃል፣ ለአንተ ይሳሳልሃል። እሱም ደግሞ ጥሩ ሰው ነው፣ መልካም ሰው ነው ማለት ነው። ስለዚህ ከበደልን በኋላ ጊዜ መፍጀት የለብንም። ወዲያው ይቅርታ ረመዳንን መጠበቅ የለብንም። ግን ረመዳን ደግሞ ሲመጣ ይቅር መባባል ደግሞ እጅጉን በጣም መልካም የሆነ ስራ ነው። ለምን ረመዳን መልካም ስራዎችን ሁሉ የምናበዛበት ነው። ከመልካም ስራዎች ደግሞ አንደኛው ይቅር መባባል ነው። ይቅር መባባል ነው። ይቅር መባባል ከመልካም ስራዎች አንዱና ግንባር ቀደሙ ነው። አሕበቲ ፊላህ፣ አላሁ ስብሓነሁ ወተዓላ ረመዳንን ደርሰው በትክክል ጾመው ጾማቸውን ከሚቀበላቸው ባሮቹ አላህ ያድርገን። አላሁ ስብሓነሁ ወተዓላ በዚህ በተከበረው የረመዳን ወር ከጀሃነም እሳት ነፃ የሚያወጣቸው እጅጉን ቁጥር ስፍር የሌላቸው ባሮች አሉት። አላህ እኛንም ቤተሰቦቻችንንም ወዳጆቻችንንም ጓደኞቻችንንም ሁሉ ከጀሃነም እሳት ነፃ ካወጣቸው ባሮቹ አላህ ያድርገን። አላሁ ስብሓነሁ ወተዓላ የመስጂድ በሮቻችንን በዚህ በረመዳን ወር እንዲከፍትልንም ሁላችንም እንማጸነው፣ እንለምነው። ሀዛ ወላሁ አዕለም። በመጨረሻም ማለት የምፈልገው ምንድን ነው? ሰዎች ረመዳን ሊገባ ሲል ጠብቀው ነሺዳ ያወጣሉ። ሰዎች ረመዳን ሊገባ ሲል ጠብቀው ነሺዳ ያወጣሉ። ነሺዳ ረመዳን የቁርአን ወር ሆኖ ሳለ፣ ረመዳን የቁርአን ወር ሆኖ ሳለ ቀደም ሲል የነበሩ ሰለፎች በአጠቃላይ ይሰጡት የነበረውን ደርስ ዑለማዎች በአጠቃላይ አቁመው ደርስ አቁመው ሁሉም ወደ ቁርአን ዞር የሚልበት ቀን ነው። ቀናቶች ናቸው እነዚህ። ረመዳን ወደ ቁርአን የምንዞርበት ቀን ነው። እስኪ ሁላችንም በዚህ ረመዳን ምን ያህል ጊዜ ለማክተም ቆርጠን ተነስተናል? ምን ያህል ለማክተም ወስነናል? ረመዳን የቁርአን ወር ነው። የቁርአን ወር ነው። በቃ ኸላስ የቁርአን ወር ነው። ሰዎች ረመዳን ደረሰ ብለው ይኸው ነሺዳ ያመጡልሃል፣ ነሺዳ ያመጡልሃል። ታዲያ ሌላው ደግሞ ሰውዬ፣ ሌላው ደግሞ ሰውዬ፣ ሌላው ወንድምህ ደግሞ እህትህ ረመዳን መጣ ብሎ መጥቶ እባክህ አጥፍቻለሁ ይቅር በለኝ አውፍ በለኝ ቢልህ ለምን ይገርምሃል? የቱ ነው ሊያስገርምህ የሚገባው? ሊያስደንቅህ የሚገባው የቱ ነው? ነሺዳው ወይስ ይቅር መባባሉ? እስኪ ንገረኝ፣ እስኪ ንገሩኝ። ባረከላሁ ፊኩም። ኢዘን ረመዳን ሲመጣ እህቶች ወንድሞች ይቅርታን መጠየቃቸው ፈጽሞ እንዳይገርማችሁ። ተቀበሏቸው፣ እሺ በሏቸው፣ ይቅር በሏቸው። እናንተም ደግሞ የበደላችሁት ሰው ካለ ይቅርታን ጠይቁት። ይቅርታን ከመጠየቅ ፈጽሞ ወደኋላ እንዳትሉ። ሁሌም በረመዳን ብቻ አይደለም፣ ከረመዳን በስተፊትም ሁሌም ማለት ነው። ማንኛውም ሰው የበደለህን ሰው በአጠቃላይ ይቅር ማለት ወላሂ ወላሂ አላሁ ስብሓነሁ ወተዓላ የይቅር ባይነትህን ውጤት ከአኼራ በስተፊት ዱንያ ላይ እያለህ ያሳይሃልና። ስለዚህ እኔም ምናልባት በድየው አስከፍቼው በንግግር ሊሆን ይችላል፣ በተለያዩ ነገሮች አስቀይሜው ያለ እህት ወይም ወንድም ካለ ኢንሻአላህ ጀዛኩም ላሁ ኸይረን። ሰው ነኝና ጥፋት አይጠፋም። በዚሁ አጋጣሚ አውፍ እንድትሉኝ እጠይቃችኋለሁ። ባረከላሁ ፊኩም። በእኔ በኩል ያስከፋኝ ሰው አለ ብዬም አልገምትም። ሁሉንም ኢንሻአላህ አውፍ ብያለሁኝ ቢኢዝኒላህ ኢንሻአላህ። ወባረከላሁ ፊኩም ወጀዛኩም ላሁ ኸይረን አላ ሑስን ኢስቲማዒኩም ወባረከላሁ ፊኩም። ይኸው ነው የዛሬው ደርሳችን ኢንሻአላህ። ይኸው ነው የዛሬው ደርሳችን። በረመዳን ከቁርአን ጋር ተዛመዱ ነው። ሌላ ነገር የለም። ሌላ ነገር አያስፈልግም። ሙሐደራዎች ካሉ ማስታወሻዎች ካሉ እነሱን አዳምጡ። ተፍሲር አዳምጡ። ፌስቡክ ላይ መልካም ነገሮችን እንጂ ማይረቡ ነገሮችን ጫወታ፣ ሳቅ ምናምን ምናምን የሚባል ነገር አቁሙ። በዚህ በረመዳን ወር ኮስታራዎቹ ነው። በረመዳን ወር ባረከላሁ ፊኩም።
በዚህ በረመዳን ወር ኮስታራዎቹ ነው። በቃ ኸላስ ኮስታራ ስል ማለት ነው ፊቱን የሚጨፈድድ ሰው አይደለም። ቀልድን ቀንሱ ነው። ቀልድን ቀንሳለን። የምንጽፋቸው ነገሮች አጅር የሚያስገኙ አጅሮች እጥፍ እጥፍ ድርብ የሚሆኑበት ወር ነውና መልካም ነገሮችን መጻፍ፣ መልካም ነገሮችን ስት post የአክል ነሽዳ እዛ ቦታ ላይ ከምታስቀምጥ የአንዱን ቃሪ ቁርአን አምጥተህ ሱረቱል ፋቲሃ ለምን አታደርገው? ፋቲሃን ሱረቱል ኢኽላስ ልቀቀው ቦታ ላይ ማለት ነው፣ ፌስቡክ ላይ ማለት ነው። ያን አድርገው የበለጠ አጅር የምታገኙበት በሱ ነው አጅር የምታገኙ አይደለም እንዴ? አይደለም። ይኸው ነው። ለምን አንድ ሰፍሐ ቁርአን ዝም ብሎ የተጻፈውን ማምጣት አትለጥፈውም? ሰዎች ያንን ባነበቡ ቁጥር እኮ አንተ አጅር ታገኛለህ። አይደለም እንዴ? ይኸው ነው። ስለዚህ ሰዎች ልቦቻቸው በማይሆን ነገር ከሚለከፉና ከሚያዙ አንተ ቁርአንህን ከፍተህ ማንበብ፣ ሰዎች እንዲያነቡ መጋበዝ፣ ተፍሲር ማዳመጥ፣ ኪታቦችን የሚጠቅሙ ኪታቦችን ለረመዳን የሚጠቅሙን ልቦናችንን የሚያድሱ ነገሮችን እንግዲህ በደንብ አድርጎ ማዳመጥ ነው ኢንሻአላህ። በተለይ ደግሞ አደራ ሳልዘጋ አደራ የምላችሁ ምንድነው እህቶች ወንድሞች፣ ባረከላሁ ፊኩም፣ አደራ አደራ ብለው ረስቼው የነበረው አንድ ትልቅ ነጥብ አለ። ያም ምንድነው? ረመዳን ሲመጣ ወደ መስጂድ የሚመጡ እህቶች ወንድሞች አሉ። ወደ አሁን እንኳን መስጂድ ዝግ ነው፣ ነገር ግን ሒጃብ አይለብሱ የነበሩ አሁን የሚለብሱ፣ እንደዚሁም ደግሞ ከዲን ርቀው የነበሩ የማይሰግዱ የነበሩ የሚሰግዱ እህት ወንድሞችን የምናገኝበት ጊዜ ነው። በአላህ የሚይዛችሁ ምንድነው? በተቻለ መጠን እንደዚህ አይነት እህቶችን ጓደኛ አድርጋችሁ ያዙና ወንድሞችን ጓደኛ አድርጋችሁ ያዙና አሁን በገቡበት መልካም መንገድ መጽናት የሚችሉበትን መንገድ ፍጠሩላቸው። ደግሞ መጣሽ ረመዳን መጣ አትበያት። ረመዳን ሲመጣ ትለብሻለሽ ሲመጣ ደግሞ አትበሉ። ወላሂ አብዛኞቻችን የአላሁ ስብሓነሁ ወተዓላ ፈድል ሆኖ የእርሱ ፍቃድ ሆኖ ረመዳን ላይ ሒጃብ ለብሰን በዛው የቀረን እህቶች ነን። ረመዳን ላይ ሰላት ጀምረን በዛው የቀረን ነን። ረመዳን ላይ ቁርአን መቅራት ጀምረን ያኸተምንን አብዛኛዎቻችን አይደለም እንደ አሕበት ፊል። ስለዚህ ምናልባት እነሱም አላህ እንዲፈቅድላቸውና እናንተ ምክንያት እንድትሆናቸው በተቻለ መጠን ባረከላሁ ፊኩም አደራችሁን አደራችሁን ሂጃብ የማይለብሱ የነበሩ መልበስ ከጀመሩ አብሽሩ ብላችሁ ቅኑን መንገድ ምሯቸው፣ ቅኑን መንገድ አመላክቷቸው፣ አግዟቸው፣ አጋዦች ሆኗቸው እንጂ ሞራል የሚነካ ሰው ልትሆኑ አይገባም። ባረከላሁ ፊኩም። እንደዚሁ ደግሞ ወንድሞች ይኖራሉ ከዲን የራቁ የነበሩ ወደ ዲን የመጡ የሆኑ እንደሆነ፣ ወደ ሰላት የመጡ፣ ወደ ጾም የመጡ፣ ወደ ቁርአን የመጡ የሆነ እንደሆነ እነዛ ወንድሞቻችን በዛ ላይ እንዲጸኑ፣ እንዲቀጥሉ፣ እንዲዘወትሩ ለማድረግ ምክንያቶች ልንሆን ይገባል ነው። هذا والله أعلم وجزاكم الله خيرا على حسن استماعكم። አበዛውባችሁ እንግዲህ አውፍ ተባባሉ ነው። አሁንም መጀመሪያ መጨረሻ ምንድነው ኢንሻአላህ በረመዳን አንዳንድ ጊዜዎች የተገናኘ እንደዚሁ የተወሰኑ ቁም ነገሮችን ለመተዋወስ እንሞክራለን። እንግዲህ ላልሰሙ ሰዎች አሰሙ፣ ላልደረሳችሁ ሰዎች ደግሞ አዳርሱ። ወባረከላሁ ፊኩም ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።